ችግር የለም።
ለምን
ካፍ አውጥተሽ እስከምትናገር ድረስ።
ኧረ ኧረ ይኸውልሽ ካሜራ አይታይሽም እንዴ?
ማርያምን አናድሽኛል።
ይቅርታ ይቅርታ ይቅርታ።
አንቺ ምን ያለሽ ነሽ? በእግዚአብሔር።
ካሜራውን እኮ ደብቄ ነው እንዴ። ተረጋጊ እንጂ።
እኔ prank አልወድም ብዬሻለሁ። ደስ የማይለኝ ነገር ቢኖር በሰው ላይም ሳይም prank ነው።
ማለሽ ማለሽ እኔ ማለት ወይኔ ጉዴ ተዋረርኩላችሁ። ወይኔ ወይኔ ወይኔ፣ ኧረ ስሞት ይቅርታ፣ ኧረ ስሞትልሽ። ይህ ቪዲዮ እንደውም አይለቀቅም ላኪን ስታኝስ ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ ማለት ነው በቃ በጣም የሆነ ሀሳብ መጣልኝ። እዚህ አንድ ጓደኛ አለች እና YouTube ም የላትም ብዙም፣ ያኔ ስለ ሚዲያ ፌስቡክ ላይ ነው እንጂ ከዚህ የዘለለ የምታውቀው ብዙ የለም። እና ለምን prank አላደርጋትም ብዬ አሰብኩ ማለት ነው። ሀሳቡ ምንድነው? ያው እንደምታውቁት ነጋዴ ነኝ፣ ልብስ እሸጣለሁኝ፣ አንዳንድ ነገሮችን ያው ታውቃላችሁ። እና ለምን ልብስ ጠፋኝ ወይም ብር ጠፋኝ ብዬ አላደናብራትም። በተፈጥሮዋ እንደዚህ ስታይም የምትቃወመው ነገር prank ነው። Prank አትወድም። እና አሁን ገብቼ ብር ወይም ልብስ ጠፋኝ ነው የምለው። እንግዲህ ከሁለት አንዱ ይሳካልኛል ብዬ ተስፋ አለኝ። እናንተም ዱዓ አድርጉልኝ እንዲሳካልኝ ማለት ነው። እስከ መጨረሻው አብራችሁ ተከታተሉ። ወደ ቪዲዮ ካሜራ እደብቃለሁኝ፣ ካሜራውን እደብቃለሁኝ። ብዙም ጀዋል ላይ እንዲሰማ ሰክታ ፊልም ወይም የሆነ ነገር እያየ ከሆነ ወላሂ ጆሮዋን ቆርጣችሁት ብትሄዱ አሰማም እና ብዙም ትነቃለች ብዬ አልገምትም። አንደኛ YouTuber አይደለችም፣ ሁለተኛ ብዙም እንደዚህ የምትነቃ አይደለችም። ይሳካልሽ በሉኝ። እኔ የምልሽ ማማ፣ አሁን ቪዲዮ ልሰራ ብዬ ማለት ነው ልብስ ጠፋ። ስፈልገው ነበረ ከዚህ ከዱባይ ያመጣሁት አባያ ማለት ነው። አረንጓዴ አረንጓዴ የዚህ አይነቱ 54 ቁጥር ጠፍቶኛል።
ቀስ እስቲ ሰተሽ እንደ
ላ አላሳሰትኩም። ምክንያቱም ቆጥሬ ነው የተረከብኩትም። ሲቀጥል ደግሞ ሳወጣም እየጻፍኩ ነው፣ ስቀበልም እየጻፍኩ ነው። ስለዚህ
ስትቀበይ እርግጠኛ ነሽ?
አዎ በእርግጠኝነት ጽፍ ያለውኝ አይተሻልም። ደግሞ መዝግቤ ነው የተቀበልኩት።
ታዲያ የት ሄደሽ ፈልጊው?
ፈለኩት። እስካሁን ያልነገርኩሽም ነበር። እስካሁን
በዚህ color ስንት ነው የመጣው?
ላ በዚህ አምስት ነው ያመጣሁት፣ ግን አሁን እየቀረው አንድ ብቻ ነው። Already ወደ ሶስት አንድ ብቻ ሲሸጥ ሶስቱ ጠፍቷል ማለት ነው።
ስልክ ስለሚበዛብሽ እንትን ብለሽ ነው።
ላ ስልክ መብዛት አይደለም። እኔ እስካሁን ድረስ
እና ታዲያ የት ሄደ? ወይ ፈልጊው ወይም ስትቀበይ አልቆጠርሽም ወይም ደግሞ ስትሸጪ double አድርገሽ ሸጠሽ።
ላ ላ አልተ ማለት አልቆጠርኩም እንዳልን መዝግቤ ያለሁኝ መዝግቤዋለሁኝ። ስሸጥ ደግሞ ሀናንና ሁለቱ ሀናን ናቸው የወሰዱት ከቤት ከኛ ቤት፣ ከውጭ የገዛ የለም። አሁን እኔ ይሄን 2 ቀን ዝም ያልኩት ያኔ አልተሻለሽም እንዴ?
መቼ ዞረኛል እና ሳሌ
አይዞሽ። እና እኔ ስላመመሽም በዚህ በ2 ቀን ውስጥ መጠየቅ ደበረኝ። አሁን ግን ለምን እያመመኝ ዝም እልሻለሁ? ለምን አልጠይቃትም? ምናልባት ያኔ ሻንጣሽ ገብቶ ከሆነ በስህተትም
ምን እኔ ከልቤ የማወራሽ።
እና እኔም እኮ እየነገርኩሽ ያለሁት ይኸው እንደምታዩ ነው። ሁሉም ይኸው እንደምታዩ ነው። የለም ሲጀመር።
ፈልጊው ወይም እርግጠኛ ሁኚ እንጂ እንዴት ነው የምጠይቂኝ?
መጠየቅ ያኔ መጠየቅ ቅር ካስባለሽ ይቅርታ።
ላ እኔ ቅር ማለት አይደለም። እኔ ተኝቻለሁ። ሲጀመር እንዴት ላየው እችላለሁ? ተኝቼ ነው የሰነበትኩት አይተሻል
እኮ ተኝተሽ፣ እኔም እኮ ተኝተሽ ስለሰነበትሽ እኮ ነው።
ሸዋ ማርያምን እየቀለድሽ ነው?
እየቀለድኩ አይደለም ማማ፣ ስላመመሽም፣ አዎ ስላመመሽም መጠየቅ ደበረኝ። እንዴት በዚህ ህመሜ ላይ ደግሞ ሌላ ነገር ታመጣለህ? ግን ፈለግኩ 3 ቀን ዛሬ።
ፈለግኩት የለም። Order ያደረኳቸውንም አባያ አውቃለሁ፣ የሸጥኩትንም አባያ አውቃለሁ፣ ያስቀመጥኩትንም ታውቂያለሽ፣ መዝገብ ይዤ ነው የማስቀምጠው። ስለዚህ ይሄ የቀረኝ ነገር የለም። እንደምታየው ሁሉንም የቀረኝ ፈለግኩት ፈለግኩት ግን አላገኘሁትም።
ይሁን ሻንጣ ውስጥ ጠይቂው።
ይሄ ሻንጣ ውስጥማ ያንቺን ሻንጣ እንዴት
ሲጀምር ከፍቼም አላውቅም። ዝም ብዬ ያገኘሁትን ቢጃማ ስለምለብስ ከፍቼም አላውቅም። ተሳስቶ እንኳን ገብቷል እንዳይባል አልሙኒየም ይኸው ማየት ማመን እስከሆነ ድረስ
ላ እኮ እኔ ማለት እኔ ሻንጣሽን መፈተሽ ለእኔ ትንሽ ይከብዳል። ስለዚህ ምናልባት ገብቶ ከሆነ እዩና እንትን በይ።
ግን ሸዋ እየፈለግሽ ነው ወይስ እየጠረጠርሽ ነው?
ላ እኔ እየጠረጠርኩሽ አይደለም፣ በስህተት ስንረትብ ገብቶ ከሆነ ብዬ እንጂ።
በስህተት ከሆነ ሻንጣዬ ሻንጣሽ ነው አይደለም? ምን አዲስ ነገር ተገኝቶ ነው ታዲያ የምትጠይቂው?
እኮ ቢሆንም የራስሽን ሻንጣ አንቺ ፈተሽ ፈልጊ።
በዚህ ልክ በዚህ ደረጃ ነው?
ላ ማማ እንደዛ እያልኩሽ አይደለም። በዚህ ደረጃ ጠርጥሬሽ ወይ ምናምን ሳይሆን ላኪን ያኔ እያመመኝ ዝም ከምልሽ ፈልጊው ግቢና ያኔ ሻንጣውን አንቺ ብታየው ነው የሚሻለው።
አይ አንቺ ችግር የለም።
እህ ለምን ቆይ እያልኩሽ ያለው ገብቶሻል? ገብቶሻል?
በዚህ ልክ አፍ አውጥተሽ እስከምትናገሪ ድረስ
ኧረ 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 ስሚ ስሚ፣ ኧረ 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 ይኸውልሽ ካሜራ አይታይሽም እንዴ?
ማርያምን አናድሽኛል።
ይቅርታ ይቅርታ ይቅርታ።
አንቺ ምን ያለሽ ነሽ? በእግዚአብሔር
ካሜራውን እኮ ደብቄ ነው እንዴ። ተረጋጊ እንጂ።
እኔ prank አልወድም ብዬሻለሁ። ደስ የማይለኝ ነገር ቢኖር በሰው ላይም ሳይም prank ነው።
ማለሽ ማለሽ እኔ ማለት ወይኔ ጉዴ ተዋረርኩላችሁ። ወይኔ ወይኔ ወይኔ፣ ኧረ ስሞት ይቅርታ፣ ኧረ ስሞትልሽ። ይህ ቪዲዮ እንደውም አይለቀቅም። ላኪን ስታኒ ስታኒ ጠብቁ ጓደኞች። ዛሬ ቀልድ ከማያውቅ ሰው ጋር ነው የገጠምኩት። ቤተነሽ ላይ ሁኝ እስኪ ምን ተሰማሽ ስሞትልሽ?
ማርያም በጣም ነው ያደለሽ።
ያለቀስኩ እኮ።
በጣም ነው የደነገጥኩት። አልወድማ ማለት በዚህ ልክ ሌላ ሰው ቢለኝ አይገርመኝም። እኔ እና አንቺ በዚህ ልክ ደግሞ ይቅርታ ግን አተሰይ ምን መሰለኝ።
እስተኒ እስተኒ ቆይ አንቺ ቆይ ቁጭ ብለሽ ቀረሽ እኮ ቢያንስ እኮ ወይኔ ለካ ቀልድም ከቦታው ነው የሚያምረው አለ ጡል ወደ እሪታው ገባይብኝ ጓደኝ።
አልወድም ማለት ስልሽ በሌላ ነገር ቢሆንሽ እንደዚህ በአንድ ቤት እየኖርሽ እቃ ጠፋኝ እንደዚህ እኔ እንጃ እኔ ያመኛል፣ ማርያምን አልችልም። ኧረ ከባድ ነው።
ስሞትልሽ እምባሽን ያኔ ጠብቀኝ ብለሽ ነው እንዲያስቀመሽው።
ስለዚህ ስሜቱ ከባድ ነው። ከቶም ባንቺ ላይ እኔ እንጃ ስስ ነው በእኔ ታውቂዋለሽ።
የኔ ማር የኔ ማር እኔ ላልቅስልሽ እኔ ላልቅስ እንዴ እምባ ወላሂ አይታችሁታል፣ አይታችኋታል። ለካ ሁሉም ከነበር ይቅርታ ራሴ prank አደርጋለሁ። በነገራችን ላይ ራሴ prank አደርጋለሁ ብዬ prank ነው የሆንኩት። አንደኛ አሟት ነበረ፣ ተመሳሰለ። በጣም ታማ ነው የሰነበተችው። በጣም ከምላችሁ በላይ ሞታ ነው የተነሳችው። ገና እያገገመች ነው። እኛ YouTuber ኦች መቼም ሆዳሞች አይደለም። ቀጥታ ወደ ጥቅሜ ነው የሮጥኩት። በቃ አይ አሁን ደካማ
በዚሁ ላይ ልቤ በነገራችን ላይ ሳላሞኛል መናገር ራሱ እኔ እንጃ ትንሽ ትንሽ ነው። ዛሬ ነው እንኳን ቢያንስ ቁጭ ብዬ ከነሱ ጋር ወሬ የጀመርኩት። ምን እየሰሩ ይሁን ምን ይሁን ብቻ አላየኋቸውም። ሰሞኑን ተኝቼ ነው የሰነበትኩት እና ገናውን ከመነሳቴ ደግሞ እንደዚህ ስትል እኔ ማርያም የእውነት ቢሆን አስባችሁታል።
ይቅርታ እንደማንኛቸውም እንግዲህ እንደማንኛቸውም ሰው እኔም prank ላደርግ ነበረ። ቀጥታ ከመቀመጫዋ እንኳ ተነስታ መፈለግ ማንን ገደለ። እኔ ሻንጣዋን ሁሉ ላስበረብራት ነበር። ሩቅ ነበር እቅዴ። አልሆነም፣ አልተሳካም። ቶሎ ብላ ስሜታዊ ሆነችብኝ። በነገራችን ላይ ያው ማለት ቃል ገልጬ ከሌናት ምላት ሳኮን የልብ የኔ የምላት ጓደኛዬ በቃ በዚህ በቀላል ነገር የማልተቻት በክፉ ቀን ጓደኛ ዘመድ ባገለለ ሰዓት ደግሞ ያልፋል እኮ ነገ እኮ ሌላ ቀን ነው፣ ነገ ሌላ ቀን ነው። ይሄ ቀላሉ ይተችሻል እንደ አንቺ እኮ ጎበዝ ነሽ ያልፋል እያለ መሰላሉ ናኝ ያሳለፈችኝ ጊዜዎችን በተስፋ በገንዘቧ በማንነቷ በሁለ ነገሯ ከጎኔ ሆና የረዳችኝ ከፈጣሪ በታይ ማለት ነው።
ጓደኛዬ ናት። ያው በዚህ መተቻቸት ያላሰብኳት ጓደኛ እንደዚህ ቅብጥ ቅብጥ ብለን ሚዲያ ላይ ሆነ አብረን ስንገናኝ ሾር ሾር ብለን ጓደኝነታችንን ብዙ ሰው አያውቀውም። በእርግጥ ግን ረጅም ዓመት ጓደኛ ነን። ተግርበን ሚጣ ሳትራገዝ በፊት በፊት ጀምረን
6 ሊሆን ጊዜው
ወደ 6 ዓመት አካባቢ ይሆነናል። ግን እንደዚህ ያኔ በቃ በአንዳንድ ነገሮች እንገናኛለን። ቁም ነገር ባለው ነገር በወሬ በነገር አንገናኝም። እሷም ስራ ነው ማሻአላ የስራ ሰው ናት እና ቶሎ ብሎ ያስደነገጣት ያም ይመስለኛል።
ማለቴ አንድ ነገር አለ ቦታው እኔ ሰው ይመርጣል። እንደዚህ ያሉ ነገሮች ማንኛውም ሰው ብድግ ብሎ ዕቃ ጠፋኝ ቢል ላያምናችሁ ይችላል። ሰው ሆኖ ደግሞ ሰውን አንዳንድ ጊዜ ዕቃ ሲጠፋን የምንጠራጥርበት አጋጣሚ አለ። ግን ይሁን በቃ እኔና እሷ መካከል አንድ ልብስ ጥርጣሬ የሚለው ቶሎ ብሎ እኔ እንጃ ራሴን ያመመኝ እንደውም አላደል አሞኛል ብያቸዋለሁኝ። በህመም ላይ ህመም እንጃ ስሜት የራሱ ምን እንደሆነ አላውቅም። በጣም ነው የተዘበራረቀብኝ። በዛ አጋጣሚ ያለ ፕሮግራም ቪዲዮ እያደረገች ነው፣ ተገድጄ ነው የተደረግኩት። ይሄን ቪዲዮ ትቶ ይፈልጋለሁ።
አትወድም። በነገራችን ላይ እንደዚህ ነገሮችን ያው አትወድም። እንደነገርኳችሁ ቀድሜ መግቢያው ላይ ፌስቡክ ላይ ነው ብዙ ጊዜ እንጂ የምታተኩረው። ይገርመኛል። እኔ አሁን ፌስቡክ ስለማላውቀው ነው መሰለኝ ብዙም አላየውም፣ ምንም ትዝ አይለኝም። እሷ ጀዋል ደግሞ ከያዘች ወላሂ ወንድ ሰውነቷ መንጭቃችኋት ብትሄዱ አሰማ በቃ ጀዋል ከያዘ ይረክዛል። እኔ አሁን ጀዋል እያየሁኝ እንደምታውቁት ያው ንግድ ላይ ነኝ። በጆሮዬ ስልክ እያወራሁኝ በእጄ text መልሳለሁኝ፣ ገበያዎችን order አረጋለሁኝ፣ እመልሳለሁኝ። እንደዚህ ሌባ ነው ጆሮዬ። በቃ በዚህም በዚህም እንትን ይላል። እሷ ደግሞ አንድ ነገር ላይ ትረክዛለች እንጂ እንደዚህ
እኔ ስልክም እየነካካው ከሆነ focus የማደርገው ስልኬ ላይ ነው። እያወራሽኝም ከሆነ ሙሉ ለሙሉ የምሰጥሽ ጆሮዬ ላንቺ ነው፣ ለያዝኩት ነገር ማለት ነው። ስራም ቢሆን የሆነ ስራ ጀምሬ ያንን ስራ ሳልጨርስ ሌላ ስራ መስራት አልፈልግም። ስልክም እንደዛው፣ ሰውም ቁጭ ብሎ ካወራኝ ሌላ ሰዎች በጎን ቢጠሩኝም የሆነ ነገር ቢደረግም ያን ሰው ሳላስጨርሰው በማዕከል መግባት አልወድም።
ማታ ምንድን ነው ያልኩት? በአላህ በዚህ አጋጣሚ እኔ ከወሬ እንትን የተነሳ ስለምንድን ነው እያወራች ነው? ስለ ሞት ነው ያወራችኝ እና ከጆሮዬ ላይ ማውራት ልጅ አለኝ በስልክ።
እዩ ፌስቡክ ላይ እንዳጋጣሚ ማታ ሁላችሁም ማየታችሁት ይሆናል። የሆነ እባብ በልቶት ሞተ የተባለው ልጅ አንቺ አሁንም አይሳቅ ማርያም፣ በጣም እኔ አዝኜ ነው፣ በጣም ልቤ ተሰብሯል ሳየው፣ አስከሬኑን ሳየው። ከዛ በቃ ደሙ ምናምን በዝቶ ስላየውኝ ምን አልኩ መሰላችሁ? ሸዋ አልኳት ወይ አለችኝ። እባብ እንደዚህ ሰው ይበላል እንደ አልኳት። እስኪ ያሳይኝ አለች። መጀመሪያ ያሳየኋት ፎቶ፣ ምን ይታወቃል ይበላ ይሆናል። ከዛ ቆይታለችና እኔ እንጃ ግን እኔ እባብ አይመስለኝም በጣም አሳዘነኝ አልኳት። ማሻአላ አለች።
ማሻአላ ያልኩት ጆሮዬ ላይ ስልክ ስለነበረ እሷ የሆነ ወሬ አውርታኛለች። ለእሷ ነው፣ እኔ ለጆሮዬ ላለችው ነው። በእኔ ቤት ማሻአላህ የምለው ምን እያወራሽ ነው አለችኝ። ማሻአላህ የሚያስብል ወሬ እኮ አላወራሁሽም አለችኝ። እኔ ጆሮዬ ላይ ያለውን ነገር ነው እየሰማ ያለሁትም፣ ከውጭ ደግሞ የእሷን ወሬ ሰምቼዋለሁኝ። ምኑን ማሻአላህ እንዳልኩት እራሱ አላውቅም። እና ያ ማለት አረክዝም አንድ ነገር ላይ ሁሉንም እንትን የማለት ነገር ስላለ ነው። ሀባይቢ ይቅርታ አፉ በሉኝ።
በዚህ አጋጣሚ ደግሞ ያው ለድምጻችን ጥራት ይቅርታ ታመናል። ሊማራችሁ በሉን ይማርሽ በሉኝ።
አሟት ነው የሰነበተችው። በጣም አሟት ነው የሰነበተችው። አሁንም still እየሳለች ነው። ይቅርታ ጠይቃለሁ በመጀመሪያ ያው እናንተም ተሳክቶልኛል በነገራችን ላይ።
አዎ በደንብ በደንብ ነው ያልሽው። በህይወቴ ለመጀመሪያ ጊዜ prank still prank አድርገው የሚለቁ ልጆችን ራሱ prank ከሆነ ጀምሬ አልጨርሰውም። የሆነ ሰውን ማስደንገጥ ወይም አለ በቃ የሆነ እውነት ባልሆነ ነገር ማስደንገጥ፣ ማስለቀስ፣ ማሳዘን የሚሉት ነገሮች አይመቹኝም። ደግሞ ከዚህ ቀደም ነግሬያታለሁ። በህይወቴ የምጠላው ነገር prank ነው። ማድረግም መደረግም ያደረጉትን ማየትም አልወድም ብያታለሁ።
ስለዚህ ለጓደኛችሁም ቢሆን ደካማ ጎናችሁን አታውሩ፣ ምክንያቱም ይጠቀሙባችኋል።
እና